ጌታ ይመስገን። እንግዲህ እንዳልኳችሁ ትንሽ እግዚአብሔር በተናገረን አቅጣጫ ላይ የተወሰኑ ሀሳቦችን ለመጨመር ነው። ኢሳይያስ 54 ላይ ነው ያለነው። ጌታ ቢረዳኝ ዛሬ አጠቃልላለሁ ይሄን ኢሳይያስ 54ን። በጣም ሰፊ ነገር ነው። ባለፈው ጊዜ አንዱ ግራና ቀኝ ትስፋፊያለሽ ያለ አምላክ ለመስፋፋት ከተናገረው ነገር አንዱ የመጀመሪያውን ከ4 እስከ 10 ያለውን ያን text አንስተን አይተናል። አታፍሪምና አትፈሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽን እረፍት ትረሸዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱ የምድር ሁሉ አምላክ ይባላል። የሚገርማችሁ እያንዳንዱን ሐረግ ዝም ብላችሁ ብትን አርጋችሁ እንደው ዝም ብላችሁ ብታዩት የከበረ የታጠቀ ነገር ነው ያለው። እና አትፍሪ፣ አትደንግጪ፣ እፍረት፣ ስድብ እንዲህ እንዲህ የሚሉትን ነገሮች አይሆንም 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 እያለ ይናገርና ከዛ በኋላ በታላቅ ምሕረት አስብሻለሁ ይላል። በዘላለም ቸርነት እምርሻለሁ ይላል። ምሕረቱን ያመጣል፣ የኪዳኑን ውል ያመጣል። በዘላለም ቸርነት እምርሻለሁ ይልና ቸርነቴ ግን ካንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል። እና አንዱ confidence ነው ብለናል። Last week confidence ነው፣ መታመን ነው፣ መታመን ነው። አሁን የተቀመጥንበት ወንበር ይይዘናል ይችለናል ብለን እርፍ ብለን እንደምንቀመጠው እግዚአብሔር አምላክ ለሚናገረን ነገር ያን ያህል ድፍረት ሊኖረን ይገባል። እኔ በአንዳንድ class ኦች ላይ ያነሳለሁ፣ በጣም ተናግሬ የማልጠግበው ነገር፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል። እስቲ ከእግዚአብሔር አፍ በሉ እስኪ፣ እስቲ ከእግዚአብሔር አፍ በሉ እስኪ። አይገርማችሁም? ከእግዚአብሔር አፍ በሚወጣ ቃል እንጂ። እግዚአብሔር ስሪታችን ያደረገው እዚሁ ላይ ነው። በቃ በእውነት ቃል አስቦ ወለዳችሁ ይላል። ከማይጠፋ ከእግዚአብሔር ቃል ተወለዳችሁ ይላል። ተንኮል እንደሌለባቸው ሕፃናት በእሱ እንድታድጉ አሁን የቃሉን ወተት ተመኙ ይላል። ለአገልግሎት እንኳን በቅታችሁ ከሆነ ካገለገላችሁ እንደ እግዚአብሔር ቃል አገልግሉ ይላል። ወደ ንግግር ሲመጣ እንደ እግዚአብሔር ቃል ተናገሩ ይላል። ቃል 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 ቃል፣ ከዛ ውጪ የለንም። ስለዚህ እግዚአብሔር የረዳው ሰው መሰረቱ የሚተከለው እግዚአብሔር ያለው ቃል ነው። አንዳንድ ሰዎች ደስ ይለኛል፣ ሂደው ትክል ይላሉ ከእግዚአብሔር ቃል፣ ልክ ማርያም እንዳደረገችው አይደለ? ገብርኤል በነገራት፣ መልአኩ ገብርኤል በነገራት ጊዜ ይህ እንዲህ ይሆናል፣ እንደ ሰው logic ነው። ከዛ በኋላስ ምንድን ነው ያለች? እንደ ቃል እባካችሁ በሉት፣ ጮክ በላችሁ በሉት እስቲ። በቃ የኔ rational ነገር፣ የኔ ሰዋዊ አመክንዮ እየታገለኝ እንኳን እንደ ቃልህ፣ እንደ ቃልህ። ለክርስቲያን ትልቁ ሀብት ወገኖች ሆይ እግዚአብሔር ገንዘብ ቆጥሮ ከባንክ አይሰጣችሁም። ወደ ባንክ ወደ ገንዘብ የሚቀየር ቃል ግን ይሰጣቸዋል። ኧረ አሜን። ቃል ያለው ብለን እንቀጥል እንዴ? ኧረ አሜን። የሚገርማችሁ አሜን ባለች ጊዜ ልክ እንደ ማንኛውም human being ጽንሱ ተጀመረ። ያ ቃል ሄደና እንቁላል ሰበረ ልበላችሁ፣ በቃ አለቀ። ጽንስ ተጀመረ። ቀን ቁጠሩ። ከዛ በኋላ 6 ወራት ኢየሱስ ክርስቶስን የጸነሰው ወደ ማርያም ማህፀን ያመጣው ያ የተነገረ ቃል ነው። የልዑል ኃይል ምን ይልልሻል? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። አሜን አለች። ወሰደችው፣ ወሰደችው። እኔ ብዙ ምስክርነት ልነግራችሁ እችላለሁ። ቃል ቃል ቃል። ባለቤቴ እዚህ ስላለች ልናገር። እኔ ላገባ ስል ሙሉ ወንጌል 500 ብር ነበር የምሰጠኝ። ይቅርታ ሙሉ ወንጌል፣ እኔ እንትን እያልኩ አይደለም፣ እያማረርኩ አይደለም ደሞዜ። ምክንያቱም እኔ አገልግሎት ስጀምር እንደ ክቡር ዘበኛ በ40 ብር ነው የጀመርኩ። አድጌ ነው 500 ብር የደረስኩት። ከዛ logic ስለሆነ እናወራለን። ያው እንደ ቤተሰብ እንደው ምን ይዛችሁ ልትጋቡ ነው?
ምናምን የሚል ጥያቄ፣ እኔ ደግሞ አይኔን ግንባር ያድርገው ብዬ በዚህ ቀን በዚህ ቀን በዚህ ቀን እንጋባለን ውስጤ ሞልቷል። አይ ጴንጤ ሙሉ ወንጌል ስትመጡ ተሰማኝ ውስጤ ምናምን የሚል ይበዛል እና understand አድርጉን ስለምንሰማ ነው። ጌታ ይባረክ። ሁላችሁም ትሰማላችሁ። ግድ የለም ግድ የለም እንዳንጣል። እንደዛ አልኩ። ግን በቃ እንደ ባለ አእምሮ ደግሞ ቤተሰብ ያው ምክርም አለ አይደል? አረ እንደ ይሄ ነገር ራሱ 500 እንኳን ሰው ጨምሬበት እኔንም አልቻለኝ እኮ። በነገራችን ላይ አሁንም መኖሪያው ቃላችን ነው። ጌታ ይባረክ። ከዛ ስናወራ አለ አይደል እንዲያው ትንሽ ቆይቶ ምናምን እንደዚህ እሷም ስራ ሊያዛችም ያኔ ተመረቃ እንደዚህ እንደዚህ አይነት logical ማንኛውም ጤናማ አስተሳሰብ መጣ። ከዛ ግን ምንድነው ወደ ልቤ የመጣው፣ ቆይ ስንገናኝ እኔ ምን ይዤ ጠየኩሽ? ምንም ነገር የለኛል። ቃል ይዤ እግዚአብሔር እንደ አሳስቦኛል ብዬ ቃል ይዤ፣ ስለዚህ ቃሉን ይዘን እንጋባለን አልኳት። ይሄን ንገሪ ለቤተሰብ፣ ለወዳጅ፣ ለዘመድ። ይሄን ለመቀበል ለጊዜው በጣም ከባድ ነበር። ግን የሚገርማችሁ እንደው ታሪኩን ላሳጥርላችሁና እንዴ የኛ ሰርግ ያላደረገው ነገር አለ እንዴ? የሱዳን ገንዘብ ሁሉ እኮ መጥቷል ከእጅ፣ የሱዳን ወምላ ሁሉ ሳይቀር ነው። የጀርመኑን የአውስትራሊያ ልነግራችሁ አልችልም። አንድ አመት ነው ከሰርጋችን አልፎ አንድ አመት ነው የበላ ነው። እግዚአብሔር የተባረከ ይሁን። ቃል ለዛ እኮ ነው አንድ ሰው ሄደና እግዚአብሔር ተናግሮኝ 1,000 ብር ስጠው፣ ሊያገባ ነው እንደኔ ልክ እንደዛ እያለ ሊያገባ ብሎ እግዚአብሔር ተናግሮኛል 1,000 ብር ስጠው ብሎኛል፣ ግን ትንሽ አሁን ያለሁበት ነገር ጥሩ ስላልሆነ 500 ብር ነው የምሰጥህ አለው። ያኛው ምኑ ሞኝ ነው፣ ሂድ ጌታ ያለህን አሟልተና እባክህ አለው። Confidence ይለዋል እሱ ነው። ሂድ ታዘዝ ያለህን አልቀበልም። ቃል ቃል ብዙ ታሪክ እንደው ስጋ ላልብስላችሁ መሬት ላውርደው ብዬ ነው። አዲስ አበባ በስደት ስገባ የምገባበትን ቤት አላውቅም። መስከር ያውቃል። የምገባበትን አንድ ክራር ይዣለሁ፣ የሆነች ትንሽ ሻንጣ የስፖርት ለስፖርት ስትሄዱ ልብስ የምትይዙባት የለችም፣ እንደሷ ነው። ግን እግዚአብሔር ገና መውጫ ላይ ያዕቆብን ቃል ነበር የሰጠኝ። እግዚአብሔር የተባረከ ይሁን። ታሪኬ ባጭሩ እና አዲስ አበባ ገብቼ በ6 ዓመት እኮ በቃ ዲግሪ ተምሬ፣ ዲፕሎማ ዲግሪ ምናምን ተምሬ ሚስት አግብቻለሁ። ታሪኬ ባጭሩ እግዚአብሔር ይመስገን ፓስተር ሁኛለሁ ብሎ እና አንዳንድ ሰው ግራ ይጋባል። ቆይ ይላሉ፣ ይመጡና ለቤተ ክርስቲያን እጮኛው አሜሪካ አለች ይላሉ። የሚረዳው ዘመድ አለ። እግዚአብሔር ደግሞ ሲረዳኝ እኔ ባህር ዳርን የተሻገረ ዘመድ አልነበረኝም ያኔ። ተው አሜሪካ አባይ ድልድይ የተሻገረ ወደዚህ የመጣ ወደ አዲስ አበባ እግዚአብሔር አምላክ እዛ ገጠር ውስጥ አምጥቶ ሰርቶ ማሳያ ሊያደርገው ሲል በቃሻል። ጌታ የተባረከ ይሁን። አረ ክብር ለኢየሱስ ይሁን። ሃሌሉያ። ዘና ብለን አሁን እንዲህ ቁጭ ብለን የምንሰማው አንዳንዱ ቃል እኮ ወገኖች ወይ አቅሙን potential ኡን ውስጡ ያለውን ነገር ብናቅ እየተንፈራፈርን የምንሰማው። እግዚአብሔር አለ፣ እግዚአብሔር ተናገረ፣ እግዚአብሔር እንዲህ አለ፣ ግራና ቀኝ ተስፋፊያለሽ አለ። ይሄ confidence ኣችን መጥቶ build እንዲያደርገው ውስጣችን boost እንዲያደርገው ይሄ ነው ከእግዚአብሔር አፍ የሚወጣ እስትንፋሰ እግዚአብሔር ብለን ነው የምናስተምረው። እስትንፋሰ እግዚአብሔር ሕይወት ያለበት ቃል፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ቃል፣ እንዲያውም ሕያው ነው የሚለው የሚሰራ። ወገኖቼ ወይ የምንውጠውን መድኃኒት እንኳን አምነን ይሰራል ብለን አይደል እንዴ? ደሜ ውስጥ ገብቶ ይሄን ያወርደዋል ያቀዘቅዘዋል ብለን በ confidence አይደል የምናደርገው? ቃሉ ከዛ በላይ ነው። እስጮከላችሁ አሜን። ስለ እግዚአብሔር ቃል ክብር ስጡልኝ። ሃሌሉያ። የጌታ ስም የተባረከ ይሁን። ኢየሱስ ጌታ ነው። ከጎናችሁ ያለውን ሰው ብቻ ቃል ይኑርህ በሉት። ክብር ለኢየሱስ ይሁን። በቃ ብቻ ቃል ይሁን። ጌታ ይበልህ። ብቻ ከእግዚአብሔር ስማ። ብቻ እግዚአብሔር ከአፉ ከስትንፋሱ ይውጣና እንዲህ ይበልህ። ክብር ለኢየሱስ ይሁን። ስለዚህ confidence ኣችን በጣም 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 አንዲት በዛ level የነበረችን ሴት መጀመሪያ ሊሰራው የፈለገው ማንነቷን ነው። ሊሰራ የፈለገው confidence ሷን ነው፣ መታመኗን ነው። የ challenge መከራው ምንድን ነው? Confidence ኣችሁን ይመተዋል። ድንጉጦች ትሆናላችሁ። ያገኘ ሁሉ የሚገለን ይመስለናል። ታመመ ሲባል ሞተ የሚለው ወደ አእምሯችን ይመጣል። ወገኖች ሆይ፣ እውነት ነው እኮ፣ ሰዎች ይታመማሉ፣ ይሞታሉ አይደል? መጽሐፍ ቅዱስም ኤልሳ በሚታመምበት በሚሞትበት በሽታ ምን አለ? በቃ የሚገል በሽታ አለ። ከሱ ከሁለተኛው ሞት እንጂ ከመጀመሪያው ሞት ማናችንም አንቀርም። ግን ሰዎች ሞቱ ማለት፣ ሰዎች እንዲሆኑ ማለት፣ ሰዎች ታመሙ ማለት ግን እሱ የዓለም መጨረሻ አይደለም። ጠላት ደግሞ ታውቃላችሁ፣ ችግሩን ብቻ ነው የሚያጎላላችሁ። የሆነ ነገር ሆነ ከተባለ ሌላውን ነገር ያጠፋና ሰላማችሁን ይበጠብጠዋል። ወገኖች ወይ፣ ህይወት ያለን፣ ተስፋ ያለን፣ እንደ ክርስቲያን የታደለ ሰው የለም። ወዳጄ በቅርቡ ወደ ጌታ የሄደ ወንድሜ ፓስተር ሰለሞን ሆስፒታል ውስጥ ገብቶ reflect ያደርግ ነበር። እንደገባ አውቆታል የበሽታውን ልክና ምን አለ? አንድ post ካደረገው ነገር፣ አንድ ሰው ጌታን ሲቀበል ያለው እምነት በሞት ፊት ደፋር ካላደረገው ጌታን እንዳላወቀ ይቁጠር። ውርድ ከራሴ ብሎ ነው የሄደው። ጴንጤ ሞት ሊያስደነብረው የመጨረሻ አድርጎ ጠላት እንደዚያ ከሳለብን በጣም ተሳስተን እንደ ሰው ልናዝን እንችላለን እንጂ ፍጻሜያችንን ተስፋ እንደሌለን አናዝንም። ለምን? ተስፋ ይዘን ነው የምናድረው። ስንተኛ ተስፋ ይዘን ነው። ስጋዬ በተስፋ ያድራል ይላል። ትንሣኤ አለ። ኧረ አሜን። ትንሣኤ አለ። ጮክ ብላችሁ እስቲ አሜን። ከዚህ በላይ የለም። የሚያረጋጋን ነገር የለም። የመጨረሻው የችግር climax መግደል ነው አይደለ? ሞት ደግሞ ድል በመነሳት ተውጧል። በአንቺ ላይ አይሰራም፣ በእኛ ላይ አይሰራም። ክብር ለጌታ ይሁን። ሞት ካላስፈራራችሁ ምንም አትፈሩም። የነገሮች ሁሉ climax ሞት ነው፣ ሞት ነው አይደል? መጨረሻ ሂዶ ሂዶ ሞት ነው። ግን ስለዚህ ችግር በራሱ ድንጉጥ ያደርገናል። አንድ ነገር ጀምረን fail ካደረገ ሁል ጊዜ ያ failure ይከተላል። በተለይ ደግሞ የኛ structure እንደ ሀበሻ ደግሞ ከታች የመጣ አለ። በቃ አጎቴ እንዲህ ሆኗል፣ እንደዚህ ሆኗል፣ በዚህ ሆኗል። በቃ የ failure ን እንደ እንትን አብረን ተቀብለን ነው፣ ሳናውቀው እኮ ነው። ወገኖቼ ሆይ፣ እግዚአብሔር አምላክ ቸር አምላክ ነው። በዘራችን ላይ የሰራ እርግማን በእኛ ላይ አይሰራም። አንተ ወደ line ስትገባ ቆሟል already። እስቲ ጮክ ብላችሁ አሜን። ስለዚህ ይሄ በጣም አስፈላጊ ነገር ነው። በእግዚአብሔር መታመን። እስቲ በእግዚአብሔር መታመን በሉ እስኪ። እስቲ ቀኝ እጃችሁን አንሱና እንዲህ በሉ፣ እግዚአብሔር ሆይ እታመናለሁ በሉ እስኪ። ከዚህ በላይ በሆነ ድምፅ እግዚአብሔር ሆይ እታመናለሁ በሉ እስኪ። እደገፋለሁ በሉ እስኪ። ክብር ለኢየሱስ ይሁን። ስለዚህ ምክንያቶችን reason ኦችን አስቀምጦ ነው እግዚአብሔር የበደልሽ ስርየት ስለሆነልሽ፣ እግዚአብሔር ስለማረሽ፣ በፍጹም ፍቅር ስለወደድኩሽ፣ እንደገና ደግሞ በቃል ኪዳን ስላያስኩሽ ቸርነቴ ካንቺ ዘንድ አይፈልስም፣ የሰላሜ ቃል ኪዳን አይወገድም ይላል። የሚለው ማንም መሰላችሁ? በዚህ ባህሪ ነው ይላል መሐሪሽ። ኧረ አሜን አሜን። እስቲ እንዲህ በሉ፣ መሐሪ አይተወኝም በሉ እስኪ። አየህ፣ በቃ ይሄ ባህሪው ነው እንዳይተው የሚያደርገው እንጂማ ሊያስኮረኩም የሚችል ችግር ውስጥ ነው እኮ። በጣም እኮ የሚያሳዝን ነገሮች በህይወታችን እናደርገ እግዚአብሔር የሚያስቀይሙ ነገሮች ግን ሲመጣ መሐሪ ሆኖ ነው የሚመጣ። ርኅራሄን ይዞ ነው የሚመጣ። ቸርነቱን ይዞ ነው የሚመጣ። ክብር ለኢየሱስ ይሁን። በዚህ text የመጨረሻው confidence ዋን መተማመኗን ቁጥር 7 ላይ ታወጣል። Build ካደረገ በኋላ ያነበብነው ቅድም የመጨረሻው text ምሬሻለሁ፣ በጽኑ ፍቅር ወድጄሻለሁ፣ በቃል ኪዳኔ ይዤሻለሁ፣ ምንም ቸርነት የአንቺ ቤት አይታጣም ካላት በኋላ እልልልልልል አለች። Okay፣ ይሄ ቴዎሎጂ ከገባሽ፣ ይሄ ቃል ከገባሽ እንግዲያውስ የቀረሽ አንድ ነገር ነው። ፈርሰሽ ነበር፣ ወድቀሽ ነበር፣ አመድ ሁነሽ ነበር። አቤት አቤት የእግዚአብሔር extreme! እዚህ ጋር የተጠቀሱ ነገሮች ወገኖች ሆይ ለአንዲት በግልሙትና በውድቀት በፍርስራሽ ለተገለጠች ለአንዲት ሀገር፣ ለአንዲት እንደ ጋለሞታ ለተጠራች ሴት አይደለም፣ እንደዛ ለፈረሰች ሴት አመጣና አያችኋት፣ ውስጧ ኢየሩሳሌም የሚባል ከተማ፣ ውብ ከተማ አላት። ይሄ እኮ ስለ መጨረሻም ዘመን እኮ የሚናገር እንዲህ ነው የሚለው፣ አንቺ የተቸገርሽ፣ በአውሎ ንፋስ የተናወጥሽ፣ ያልተጽናናሽ። ችግሩን አያችሁ? ከባድ ችግር ውስጥ የነበርሽ፣ አውሎዎች ቅድም እንደዘመርነው ያናወጡሽ፣ መጽናናት እምቢ ያለሽ። አንዳንድ ሰው አንዳንድ ችግሮች ታውቃላችሁ፣ ያልፍ ያልፍና አንዳንድ ሰው በቃ ማጽናናት ይከብደናል አይደለ? ምን ብዬ ነው ይሄ ማጽናናት ትላላችሁ? አቤት እኮ እንደ አገልጋይ እኮ ከባድ እኮ ነው። አንዳንዱን ነገር ምን ትላለህ? አንዳንዱ መልስ የሌለውን ነገር እንዴት ከባድ እኮ ነው። ምን ትላለህ? ለዚህ ምን አመክንዮ ትሰጣለህ? አንዳንድ እህቶች ደስ ይሉኛል። ሰው ሲያለቅስ ወዲያው እንባቸው ይመጣል። እኛ ደግሞ ድርቅ ያለን ወንዶች ምን ትላለህ? ደግሞ መጽናናት ፍቃድ ነው፣ ፍቃድ ነው። Willing፣ እኔ መፍቀድ አለ። እምቢ ብላለች ነው እኮ የሚለው አይደል? በሌላ ክፍል መጽናናትን ራሔል ከልጆቿ መጨፍጨፍ የተነሳ፣ ከደረሰባት ነገር የተነሳ እምቢ አለች። አንዳንድ ሰዎች አይታችኋቸዋል። No፣ አይሰሙም፣ አይሰሙም። ድርብርብ ያለ ነገር ሲመጣ አይሰሙም። ሰሞኑን ሀዘን ቤት ይህን ቃል እያሰብኩ ነበረ። ኢዮብን እያሰብኩት፣ ይሄ ጻድቅ ሰው፣ እግዚአብሔርን የሚፈራ፣ እግዚአብሔርን ተጠንቅቆ የሚኖር ሰው የመርዶ የአንዱ እግር እንደወጣ ይላል አይደል? ሌላኛው መርዶ ነጋሪ ገባ። የአንደኛው እንደወጣ አንደኛው መጨረሻ አለ አለና በቃ ልጆችህ እነዛ የምትጠነቀቅላቸው ከዘመድ ቤት ሂደው እግዚአብሔርን በድለው እንዳይሆን ብለህ የምትቀድሳቸው ዓይንህን የጣልክባቸው እነሱም በቃ አልቀዋል። ዜሮ። ይህን ሰው አምላክ ባይደግፈው ሰው ያጽናናው ነበር? ይቻላል? እና ይከብዳል። Limitation ያልፋል ሰው ይል ይልና በዛ። እኔ በዚህ ምክንያት ተጎድታ የነበረች ሰው አውቃለሁ። አሁን እኛ ጋር ያለች ለብዙ ጊዜ በቃ ሐዘን ከጌታ ቤት እንድትርቅ ያረጋት genuine ኑን አይነገረች ተደጋገመብኝ፣ በቃ እግዚአብሔር ጨክኖ አብሮ አብሮ የመታኝ መሰለኝ ይላሉ አንዳንድ ሰዎች። እግዚአብሔር ፊቱን አዞረብኝ፣ እንዲህና እንዲህ መጣብኝ፣ እንዲህ መጽናናት አቃተኝ። አትፈርዱ። ምን ታደርጋላችሁ? እግዚአብሔር ካልረዳ። ሰዎች depression ውስጥ ገብተው የቀሩት እኮ በዚህ ነው። ስንቶቹ አንቅርብ ጊዜ እንኳን እየሰማው ነበር። የእናቱ ሞት በቃ depressed አድርጎ ከሰው የለየው ሰው፣ ጥሩ ሙያ አለው፣ ጥሩ ገንዘብ አለው፣ ግን በቃ for last 25 ምናምን years ማንንም ማየት የማይፈልግ። ሐዘን ጉልበት አለው፣ መንፈስ ነው። እግዚአብሔር ሲረዳ ነው መነሳት። አለመጽናናት የሚባል ከባድ part አለ። ችን ያልተናን መናወጧ ብዙ ነገር ስላስጣላት፣ ብዙ ነገር ስላረገፈች መጽናናት እምቢ ብሏት ነበር። አሁን ግን እግዚአብሔር season አመጣልሽ ይላታል። የምስራች አላት። ኧረ አሜን አሜን አሜን። እስቲ ጮክ ብላችሁ አሜን። ሲጀምር እንዲህ ነው የሚለው፣ እነሆ ድንጋዮችሽን ሸልሜ እገነባለሁ ይላል። እኔ ትንቢት ልናገር ዛሬ አንዳንድ ጊዜ ነብይ እያደረገኝ ነው ማለት ለዚህ ሰዓት ብቻ ነው እንጂ ደግሞ ወጥታችሁ ጌታ ምን አለህ እያላችሁ እንዳታደክሙኝ። ምንም አላለኝም ነው የምላችሁ። Genuine ሆኜ። ኧረ አሜን። ድንጋይሽን እስኪ ድንጋይሽን በሉ እስኪ። የትኛውን ድንጋይ? ኑ ከኔ ጋር በደንብ። የትኛውን ድንጋይ? ፍርስራሹን፣ ያ ከቤተ መቅደስነት ወደ ፍርስራሽነት የተለወጠውን፣ ያን በባቢሎን እጅ አመድ የሆነውን፣ ያ ትላንት ጌጥ የነበረው፣ ውበት የነበረውን፣ ያ ዓለም ሁሉ እየመጣ የምድር ፊት ሁሉ ፊቱን ሊያይ የሚመኝበትን፣ በሰለሞን ጊዜ ቤተ መቅደስ የወረደበትን ያን የእግዚአብሔርን ማደሪያ ፍርስራሽሽን። ለዚህ ጥሩ ምሳሌ የሚሆነው ምን እንደሆነ ታውቃላችሁ? ሂዱ አሁን እግዚአብሔር ጋዛ ላለች ለጋዛ ሲናገር ማለት ነው። ጥሩ የሚገልጠው እሱ ነው። አይታችኋል። የጋዛን ድንጋዮች፣ ድንጋይሽን፣ ያንቺውን ችግር፣ ያንቺውን ፍርስራሽ፣ አሁን አብሮሽ ያለውን፣ ፈረሰ ብለሽ የተቀመጥሽውን፣ አንድ ሁለት ሶስት ብላችሁ የቆጠራችሁትን እሱን ራሱን፣ ኧረ አሜን ስጮክ ብላችሁ አሜን። አመድ የሚታይበትን ፍርስራሽ የሆነውን እሸልመዋለሁ። መሸለም ታውቃላችሁ፣ መቀባት፣ ማሳመር፣ ማድመቅ። ዛሬ የስንቶች ልብ በዚህ የጸጋ ጉልበት እንደሚሸለም፣ ኧረ አሜን አሜን አሜን። የፈረሰው፣ ያዘነውን፣ ውስጣችን የተነደውን፣ ወገኖች ሆይ፣ ልብስ አለበስ ነው እንጂ እኮ ያንዳንዶቻችን ልብ እኮ ፈርሰዋል። ያንዳንዶቻችን እኮ በብዙ ነገር ወድቋል አይደል? እውነት አለ የምናወራው፣ ብዙ ፍርስራሽ እኮ በቤት አለ፣ በትዳር አለ፣ በልጆች አለ። ግን ደግሞ የምስራች፣ ያኑ ፍርስራሽ፣ ያኑ አስቸጋሪ ልጅ፣ ያን አስቸጋሪ ባል፣ ያን አስቸጋሪ ኢኮኖሚ፣ ያ ተስፋ የተቆረጠበትን እሱን እሸልመዋለሁ። እግዚአብሔር ነው ያለው። ኧረ አሜን አሜን። እስቲ ጮክ ብላችሁ አሜን። ያን ታሪክ፣ ያን የውድቀት ታሪክ፣ ያን ያለመከናወን ታሪክ፣ ያን ያለመሳካት ታሪክ፣ ያ ሰው ሁሉ ሲያየው አመድ የሆነ፣ grace የሌለው ፍርስራሽ ፍርስራሽ፣ ያ ለራሳችሁ የማይሆን፣ ለሰውም የማይሆን፣ ታሪክ የሌለው ድንጋዮችሽን፣ ፍርስራሽ አመድ ውስጥ የነበረችን ሴት እኮ ነው። ድንጋዮችሽን እሸልማቸዋለሁ። ሰማይ ካለ ምን ትላላችሁ? ኧረ አሜን አሜን አሜን። እስቲ ቤቴ ይሸለማል በሉ እስኪ። ኑሮዬ ይሸለማል በሉ እስኪ። ሕይወቴ ይሸለማል በሉ እስኪ። እግዚአብሔር ከፍርስራሽ ያውጣን። መዘርጋት ይሄን demand ስለሚያደርግ ነው። መገንባት አይቀድምም። መዘርጋት መጀመሪያ የተገነቡ ናቸው። ከፍርስራሽ አውጣሻለሁ፣ ሸልምሻለሁ፣ እገነባሻለሁ። ትላንት በእንትን ነው የተሰራው፣ በጭቃ ነው። ትላንት በድንጋይ ነው የተሰራው። እንግዲያስ ይኸው ልደርድርልሽ። እኔ ዋጋቸው ስንት ተመን ብናወጣ ደስ ይለኝ ነበር። Research ቢደረግ። እነ ሴምፐር መጡ። መሰረትሽ ራሱ መሰረቱ ሲሰራ በሴምፔር አድርገዋል። እንግዲህ ባለሙያዎች ትነግሩናላችሁ። የሴምፔር ጉልበት ምንድን ነው? ስንት ፎቅ ነው የሚይዘው? ምን አይነት መሰረትሻለሁ ይላል። በሴምፔር መሰረትሻለሁ። በማይሰበር፣ ጠላት መጥቶ በማይነቀንቀው፣ unshakable በሆነ። ወገኖች፣ ስለ ሴምፐር ብዙ ማብራራት ባልችልም አንድ ነገር ግን ይገባኛል። በቃሉ ከተመሰረትኩ፣ ከሴምፐር በላይ በሆነው ውድ በሆነው በእግዚአብሔር ጸጋ ከተመሰረትኩ I am unshakable። ኧረ አሜን አሜን። ከዚህ በኋላ ጠላት ነቅንቆ አይደፋህም። እስቲ ጮክ ብላችሁ አሜን። እስቲ በጸጋው መሰረታለሁ በሉ እስኪ። ጸጋው መሰረቴ ነው በሉ እስኪ። ቀኝ እጃችሁን አንሱ ልባርካችሁ። በኢየሱስ ክርስቶስ ስም እግዚአብሔር መሰረታችሁን እንደገና ይገንባ። ከፍርስራሽ ሊያወጣችሁ ሲፈልግ ክብር ለጌታ ይሁን። እስቲ እመሰረታለሁ በሉ እስኪ። አይገርማችሁ? ያን ውብ ቤተ መቅደስ፣ ያን ውብ ከተማ ወደ ፍርስራሽነት ቀይረውታል። እግዚአብሔር ሲመጣ ግን ምን አለ? ተዋቸው፣ እነሱ ድንጋይ ነው አይደል ያፈረሱት፣ እኔ በሴምፔር አደርገዋለሁ። ኧረ አሜን አሜን አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ደስ የሚል እኮ አምላክ። ይሄን ነው አይደል ያጣኸው? እኔ ይሄን ይዤ ግን ይሄ አይደል ጎደለ ያልከው? ይኸው ስመጣ ይሄ ነው። ከፊተኛው ቤት ይልቅ የኋለኛው ቤት ክብር ይበልጣል። ክብር ለጌታ ይሁን። አሁን ጉዳዩ ይሄ የድንጋይ ጨዋታ አይደለም። የከበሩ ድንጋዮችን ያለው እግዚአብሔር እያነሳ ያለው። እግዚአብሔር በ quantity ብቻ ሳይሆን በ quality ም የሚባርክ፣ ሲመጣ ጥርት ጽድት አድርጎ የሚባርክ አምላክ ስሙ ይባረክ። ያጣኸው ይሄ ነው። ያገዳ ቤት ፈረሰ ብለህ የምትጮህ ከሆነ ይኸው በሴምፔር መሰረት አለሃለሁ። እነሱ ይሄን ካፈረሱት እኔ ይሄን አደርጋለሁ። የግንብሽን ጉልላት በቀይ ዕንቁ፣ በሮች በሚያብረቀርቅ ዕንቁ፣ ዳርቻዎች ሁሉ በከበሩ ድንጋዮች እሰራለሁ። ክብር ለጌታ ይሁን።
ዳርቻዎችሽን፣ wall ኦች ጠላት ደግሞ penetrate እንዳያደርገው፣ ገብቶ እንዳያፈርስሽ። ሃሌሉያ። አያችሁ ምን አይነት eternal security እንዳለን፣ ምን አይነት የደህንነት ጥበቃ እንዳለን። እግዚአብሔር የተባረከ ይሁን። ኧረ አሜን። ጠላት እየመጣ እየዘረፈ ቤታችን እንዳይሄድ፣ እያፈረሰን፣ እያነፋረቅን፣ እያለቀስን አንገት ደፍተን እንዳንቀር እግዚአብሔር በማይደፈር፣ ኧረ አሜን አሜን፣ ጠላት penetrate በማያደርገው፣ ሰብሮ በማይገባው፣ ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ሰራሻለሁ፣ ሰራሻለሁ። እነዚህ በአመፅ ያስቸገሩሽ፣ እነዚህ ልባቸውን በመንገዴ ላይ አላደርግ ያሉ አስቸጋሪ ልጆችሽን ሌላ tutor፣ ሌላ ሰባኪ አልቀጥርም። እኔው ራሴ አስተምራቸዋለሁ። እስቲ ጮክ ብላችሁ አሜን። እስቲ ልጆቼ በሉ እስኪ ሁሉ ከእግዚአብሔር የተማሩ ይሆናሉ። አንተ አስተምረኸው የት እንደደረሰ ያውቃል። እኔ አስተምሬያቸው የትም እንደሚደርሱ ያውቃል። Wow! ይማራሉ፣ ይማራሉ። ገነባሻለሁ። በከተማሽ በዚያ የሚኖረውን generation ደግሞ እኔ አስተምረዋለሁ። የተማሩ ይሆናሉ። የልጆች ሰላም ብዙ ይሆናል። ከዚህ በኋላ አመፅ የሚባል ይጠፋና በጽድቅ ትታነጫለሽ፣ ከግፍ ትርቂያለሽ ይላል። ይህን ይናገርና መጨረሻ ላይ አትፍሪ፣ አትደንግጪ፣ ክፉ ወደ አንቺ ነገር አይቀርብም ይልና ይሰበሰባሉ ይላል። ምንም አሁንም በደንብ ስሙ። ይሰበሰባሉ። አሁን እዚህ ስትወጡም ይሰበሰባሉ፣ ነገም ይሰበሰባሉ። 24/7 ሙሉ ጊዜ የሰጡ ፈላጊዎች አላችሁ። አጋንንቶች የሚውጡትን ፈልገው እንደሚያገሳቦት ምን ይላሉ? ይዞራሉ። ይዞራሉ ማለት አጠገባችሁን አይደለም። አጠገባችሁ አታርጉ። አጠገቤ ያለ እግዚአብሔር ነው። በፍጹም በእኔ አጠገብ አይበሩም። እናንተ አንዳንዱ ቃል ማይሎን አትበሉ። በአጠገባችሁ ይዞራሉ። አንዳንድ ሰው በቃ አጋንንት ዝም ብሎ የሚዞረው የሚመስለው እንደዚህ። No, no፣ እኔ የሚዞረኝ ክብሩ ነው። አሜን። ክብር ለጌታ ይሁን። እነሱ ዘዋሪዎች ናቸው ማለት ነው። በቃ ይዞራሉ 24/7፣ እዛም እዚህም ያለ ትኬት ይበራሉ፣ ያለ ትራንስፖርት ይመጣሉ፣ ይሄዳሉ። በቃ አሉ። አንድ ቀን መጥቶ አንድ መልአክ እዛ አስገብቶ እስኪቆልፍባቸው ድረስ ጌታ የተባረከ ይሁን። አሉ። አሁን ጊዜያዊ ስልጣን ተሰጥቷቸው አሉ። ግን ስሙኝ፣ ትንቢቱን ስሙ። ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። እስኪ ጮክ ብላችሁ አሜን። እስቲ ከእግዚአብሔር ዘንድ አይሆንም በሉ እስኪ። ጉዳዩ ነው። አሁን የአይን የእይታ ችግር ነው። እዚህ adjust ማድረግ ያለብን ችግራችን ምንድን ነው? እንደ ሰው የሚሰበስቡትን እናይና ወዲያው ወዮልኝ፣ ጠፋሁ፣ ተነካሁ፣ ምን አልኩ እንላለን። የእግዚአብሔር ደግሞ አምላካዊ መልስ የተሰበሰቡብህን ሳይሆን አንተ ጋር ያለውን እንድታይ ነው። ትዝ ይላችኋል ግያዝ ጌታ ሆይ ጠፋ ምናምን ሲል ነብዩ ምንም አላረገም። ጌታ ሆይ አይኑን ንካው፣ እግዚአብሔር ሆይ አይኑን ንካው። አይኑ በተገለጠ ጊዜ ዙሪያው ያሉ የእሳት ሰረገላዎችን አየ። ከኔ አይሆንም። አጽዳቂው መጨረሻ ህይወቴን የያዘው፣ ምክንያቱም አጋንንት በፈለገ ጊዜ የሚያነሳና የሚያወርዳት ህይወት የለንም። ህይወታችን በእግዚአብሔር እጅ ነው። እስቲ ጮክ ብላችሁ ህይወቴ በእግዚአብሔር እጅ ነው በሉ እስኪ። በአንቺ ላይ የሚሰባሰቡ ሁሉ ከአንቺ የተነሳ ምን ይላሉ? ይወድቃሉ፣ በቃ ይወድቃሉ። አንቺ የሚጠበቅብሽ መቆም ነው። ክብር ለጌታ ይሁን። አንቺ የቆምሽ ጊዜ ግን ጠላቶችሽ ይወድቃሉ። ክብር ለኢየሱስ ይሁን። እና ምን ይላል? እነሆ ፍሙን ወላፈኑን የሚያነፋው ለሰራውም ሰሪ መሳሪያ የሚያወጣ ብረት ሰሪውን እኔ ፈጥሬዋለሁ። አሁን አስቡ፣ አሜሪካ የምትፈራው አሁን የማን ነው? የራሽያ ምናምን አለ የምትሉት። ራሽያ ከሰራችው ሚሳኤል በላይ ራሽያን የሰራው አይበልጥም? የትኛው የሚበልጠው? የሰማችሁ ነው። ኢራን ከሰራችው ሚሳኤል በላይ ማን ይበልጣል? ኢራንን የሰራው እሱ እኮ ነው። በዚህ ሀገር ቋንቋ ማለት ነው። እናንተ በደንብ ችግር ስለሌለባችሁ ምንም ችግር የለም። ይህን እስራኤል ላይ ሰብኬው ቢሆን አሜን ይሉ ነበር። በደንብ preach it እያሉ ነበር ወደፊት ቢመጡት። በቃ ይስሩ። እንዲያውም ምንድን ነው የሚለው? በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። ምንድን ነው?
ሲሰራ በቁጥጥር ስር ናቸው። ይድከሙ ተዋቸው፣ ይድከሙ ይስሩ ተዋቸው። እግዚአብሔር እያያቸው ስለሆነ ዋናው የተሰራው ነገር በእኔ ላይ ይሰራል፣ የተሰራው ነገር በእኔ ላይ apply ይሆናል አይሆንም የሚለው ነው የሚያረጋጋኝ። ለምን? ጥበቃ ያስተማማኝ ስለሆነ። ክብር ለኢየሱስ ይሁን። ደንበር ላይ በተሰለፈ ሰራዊት አይደለም የምጠበቀው፣ በአምላክ ነው። ጠባቂ እግዚአብሔር ነው። የተሰራ መሳሪያ ቢኖር እንኳን ምን አይልም፣ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ክብር ለጌታ ይሁን። መቅደስም የፈረሰውን እንግዲህ እንዳልኳችሁ ከአንድ extreme ወደ አመድ ከተለወጠች ከተማ በሴንፔር በእብነ በረድ ወደ አጌጠች በቀይ ዕንቁ ወደምታብለቀልቅ ከተማ የእግዚአብሔር ቸርነትና በጎነት አሰፋሻለሁ፣ ትስፋፊያለሽ ሲል እግዚአብሔር በዛው ትሆን ትገነቢያለሽ። አሜን አሜን። ትገነቢያለሽ፣ መሰዊያዎችሽን ትሰሪያለሽ። አዎ እግዚአብሔር ተናግሯል፣ እናምናለን። እግዚአብሔር ተናግሯል እና በቃ ይኸው የመጀመሪያ ፕላን፣ የመጀመሪያው phase ተነስቼ ከፍርስራሼ ወጥቼ እግዚአብሔር የተባረከ ይሁን። እነዛን ድንጋዮች እነዛን የማይሰሩ ነገሮችን ሊያሰራ የሚችለውን የእግዚአብሔርን እጅ ታመኜ የቤቴን ቤተ መቅደስ ሰራለሁ፣ የፈረሰው መሰዊያዬን አድሳለሁ። አሜን አሜን። ዛሬ እንደ እስራኤል ድንጋይ በቡልዶዘር የሚንከባለል ድንጋይ አይደለም። ቤታችን መንፈሳዊ ነው። ህንፃው መንፈሳዊ ነው። ውስጣዊ ነው። ውስጣዊ ነው። Check አድርጉት፣ እዩት ውስጣችሁን በቀድሞ ክብሩ እንዳለ እዩት። ውስጣችሁን በቀድሞ ኃይል እንዳለ እዩት። የጸሎት አቅማችሁን እዩት። የመስጠት አቅማችሁን፣ የመሰጠት አቅማችሁን። ብዙ መንፈሳዊ list ኦችን አውጡና tick tick እያደረጋችሁ እዩ። አይደለ? እንደሱ አለ engine check ስናደርግ ደስ ይለናል። አረንጓዴ ሆኖ ሲመጣ እኔ ደስ ይለኛል። የእናንተን አላውቅም። ቢጫን ሳይም ብዙ አልደነግጥም። አቅልተው ሲያመጡት ግን በቃ እና ላይ ነው የሚዞረው። ምንድነው? አደጋ ነው። ይሄን እያየህ መንዳት አይችልም፣ መንዳት አይችልም። I wish መንፈሳዊ scan ማድረጊያ ለፓስተሮች ቢሰጥ የሆነ ነገራችሁ ላይ ግጥም አድርገን እንትንሽ አብርተዋል፣ የጸሎት ህይወትሽ አብርተዋል፣ የቃል ህይወትሽ ጎሎሻል። ስንት chapter ነው ያነበብሽው በዚህ ሳምንት? በሂጅና ይሄን ጨምሪበት እያልን prescription ብንጽፍ በቃ ቢሮ ቁጭ ይሄ በጣም ይቀል ነበር። Scan እያደረግን ማለት ነው። ግን መንፈሱ አለ። በቃ ወደ መቅደሱ ገብተን ራሳችንን ስናይ ቸር አምላክ ጠላት ድንጋይ አፍርሶብህ ከሆነ በሰንፔር የሚመሰርት አምላክ እንዳለ፣ ኧረ አሜን አሜን። የአንድ ሰዓት ጸሎት ተመቶ ከሆነ በበቀል ተነሳና ሁለት አድርገው አትሞትም። ክብር ለጌታ ይሁን። አንድ ምዕራፍ ማንበብ ተስኖ ከሆነ ተነሳና በሴምፔር ገርባው ገንባው። እንደሱ ነው ብልጫ ብልጫ። እንዲህ አይነቱን እልህ ውስጣችን እግዚአብሔር ይክተት። ገነባዋለሁ እገነባዋለሁ። ክብር ሊሸከም እግዚአብሔርን ሊያሳድር የእግዚአብሔርን ሞገስ እንደገና በላዬ ላይ ሊያመጣ ይሄ temple ተሰጥቶኛል። ስለዚህ የፈረሰውን እሰራዋለሁ፣ በሐሜት አፍርሸዋለሁ፣ ቀድሰዋለሁ። በጥላቻ አፍርሸዋለሁ፣ ቀድሰዋለሁ። በስንፍና አፍርሸዋለሁ፣ እቀድሰዋለሁ። እንደሚገባ ባለ ወገኖች ሆይ ይኸውላችሁ ኃጢአት እኮ በጎ ነገር አለማድረግ ብቻ እኮ አይደለም፣ በጎ ነገር ማድረግ አውቆ አለማድረግ። ብዙ የተበላሹ ነገሮች፣ ብዙ መጥራት ያለባቸው ነገሮች ካሉ ገነባለሁ። Why? እግዚአብሔር ከኔ ጋር ሊሰራ አለ፣ ቤቴን ሊያከብር አለ፣ ክብሩን በሕይወቴ ሊገልጥ አለ። እስቲ ጮክ ብላችሁ አሜን አለ። ስለዚህ እፈቅዳለሁ፣ እስቲ እገነባለሁ በሉ። እስኪ ቀኝ እጃችሁን እንዲያርጉና ወይ እያደረጋችሁ እስቲ እገነባለሁ በሉ። እስኪ እፈቅዳለሁ በሉ። እስኪ ወደ ቤቴ ግባ እፈቅዳለሁ በሉ። እስኪ ወደ ኑሮዬ ግባ እፈቅዳለሁ በሉ። እስኪ ወደ ኢኮኖሚ ግባ እፈቅዳለሁ በሉ። እስኪ በቃ እፈቅዳለሁ፣ እፈቅዳለሁ።
ወገኖች፣ መንፈሳዊ ነገር real ነው። መንፈሳዊ ነገር መርህ ነው። ፈቅዳለሁ። ይሄን የተባልኩት እንዲህ አደርጋለሁ። ባለፈው ተነጋግረናል። ጨምራለሁ። አንድ ክንድ የተጠየቅኩት አንድ ምዕራፍ ነው። ሁለተኛው ምዕራፍ ጨምራለሁ። ጃኬቴን የተጠየቅኩት መጎናጸፊያን እጨምራለሁ። አዲስ ኪዳን የመጨመር፣ የመብዛት፣ የመስፋት፣ የመስፋፋት ዘመን። ክብር ለጌታ ይሁን። ስለዚህ መጨረሻ መጽሐፉን ጠቅልል አድርጌ ልናገርና ልጨርስ። ክብር ለጌታ ይሁን። ከሰማነው ዋና ነገር፣ እስኪ ከሰማነው ዋና ነገር በሉ እስኪ። ከሰማነው አንድ ወንድ ከሰማነው ዋና ነገር ይሄ ነው ይላል ሲጨርስ ደስ ይለኛል። በቃ ያዙና ይሄን እንደ takeaway ውሰዱ። የመስፋፋት ጥሪ ነው አይደል? አዋጅ የመስፋፋት ጥሪ አወጣላችሁ። እሺ፣ የመጀመሪያው ሳምንት ባየነው ነገር ላይ እግዚአብሔር እምነትን ከድርጊት ጋር አያይዞ ነው የሚነግረን። ክብር ለጌታ ይሁን። ኧረ አሜን አሜን። በቃ እግዚአብሔር ትሰፋላችሁ ብሏል። አምነናል አይደል? እስቲ አሜን የሚል ሰው፣ እስቲ እስፋፋለሁ በሉ እስኪ፣ እሰፋለሁ በሉ እስኪ። እውነት ነው እንሰፋለን፣ እሰፋለሁ በሉት እስኪ። አጠገባችሁ ያለው ግድ የላቸውም በሉት። ክብር ለኢየሱስ ይሁን። ስለዚህ እዚህ ጥሪ ላይ፣ እዚህ calling ላይ፣ እዚህ የእግዚአብሔር ድምፅ ላይ ሁለት ነገር ያስፈልጋል፣ እምነትና ድርጊት። Wishful thinking አይደለም። በምኞት የምንሻገረው ባህር የለም ወገኖች። ወይ የሚቀረን አንዱ ነገር የሰማነውን ከሰማነው ጋር አዋህደን ስጋ ማልበስ፣ ድርጊት ድርጊት። ክብር ለጌታ ይሁን። ድርጊት፣ አንዳንዱን ድርጊት እናየዋለን ስለሚታይ ማለት ነው። ድርጊት ሰው ያየዋል፣ ጎረቤት ያየዋል። የተለወጠ እንቅስቃሴ ውስጥ ስትገቡ ያስታውቃል። ቤተሰብ አይደለም በቃ ያስታውቃል። ምንድን ነው የነካው ነገር አለ። ክብር ለጌታ ይሁን። ምንድን ነው የመጣበት ነገር አለ። ኧረ ይምጣባችሁ፣ ይምጣ የሆነ ነገር በቃ ሌላ ያደርጋችሁ። በሰዓት ተገኝቶ ከማምለክ ጀምሮ ይምጣባችሁ። ቤተ እምነቶቻችሁ አክብራችሁ ከቤት ይምጣባ። በአገልግሎት ዘርፎቻችን ታማኝ ከመሆን በቃ እንደሱ እንደሱ። ሌላው good news የእግዚአብሔርን ርኅራኄና ይቅር ባይነት ነው ያየነው። ዋናው ጭብጡ በምንኛው በማንኛውም ውድቀት ውስጥ ብንሆን፣ ምንም የወደቀ ታሪክ የተበላሸ ታሪክ ቢኖረን እግዚአብሔር የማያስተካክለው የማያድሰው ነገር የለም። አሳይባችኋል። እስራኤልን ከአመድ ወስዶ እኮ ወደ ቀይ ዕንቁ ነው የቀየራት። ኧረ አሜን ይባላል። እስቲ ኪዳኑ አቅሜ ነው በሉ እስኪ። ምሕረቱ ጉልበቴ ነው በሉ እስኪ። በምንም ነገር ውስጥ እግዚአብሔር ሊዋጀናል። የከእንደገና አምላክ ነው። እድል ይሰጣል። ክብር ለጌታ ይሁን። ቀሽ ማለት ነው። የእስራኤል ድንግል ሆይ እንደገና ሰራሻለሁ፣ አንቺ ምን ትያለሽ? ትሰሪያለሽ። ቃል ኪዳናዊ ግን እግዚአብሔር የኪዳን አምላክ። እኔ ይህን ርዕስ ብቻ ለብቻው በደንብ ይዘን መነጋገር አለብን። ኪዳን covenant፣ እግዚአብሔር ኪዳን ጠባቂ አምላክ ነው። አሜን አሜን። ኪዳን ጠባቂ አምላክ ነው። ኪዳኑ ጉልበታችን ነው። ኪዳኑ አቅማችን፣ የማይለወጥ ፍቅሩ። እግዚአብሔር ከሕዝብ ጋር ከሰው ጋር ያለው ትስስር ከቃል ኪዳን ጋር የተያያዘ ነው። ሌላው የእግዚአብሔር ተሐድሶ ሁለንተናዊ ነው። መንፈሳዊም ነው፣ ቁሳዊም ነው። ያው በቃ መንፈስ የአዲስ ኪዳን መንፈስ ነው መንፈስ ነው መንፈስ ነው ብቻ እንዳትሉ። ይኸውላችሁ መንፈሳችን ያዛለው ቁሳዊ ችግራችን ነው አይደል? ስለዚህ ቁሱንም እግዚአብሔር ይባርከው። ኧረ አሜን። እግዚአብሔር ሚሊዮነር ያርጋችሁ ማለት ሰርታችሁ ማለት ነው። አዎ ሰርታችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርክ። ድህነት እኮ ነው አንዳንዱን ነገር የሚያፋጀናል። ሀብታሞች ቢኖሩ ደስ ይላል። በቃ እንትና በቃ ተጠርተህ እስቲ ለቤተ ክርስቲያን 500,000 ጻፍ ምናምን ደስ እኔ እሱን እመኛለሁ። ካልሆነ ራሴ ወጥቼ ልነግር ነው። Prosper ጤናማ የሆነ ለወንጌል ገንዘብ ያስፈልጋል፣ ለስራ ያስፈልጋል። ሁለንተናዊ እግዚአብሔር ሲመጣ እንደሱ ነው የመጣው። ስለዚህ ምንድን ነው ሁኔታው? እንድምታው ምንድን ነው? የመጨረሻው so what እንዲህ አድርገን ጠቅልለው በትንቢተ ኢሳይያስ ጥልቅ የሆነ ተስፋና መነሳሳት እንደ ግለሰብ፣ ለቤተ ክርስቲያን፣ ለትውልድ የያዘ ወቅታዊ መልእክት እግዚአብሔር ሰጥቶናል። አሜን።
እኔ encourage ላድርጋችሁ፣ ግቡና እንደገና በደንብ አጥኑት። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ለትውልዳችን ትልቅ ተስፋ የያዘ፣ መነሳሳትን የያዘ፣ ቅን ልቦናችን የቀሰቀሰ መልእክት ነው። ስለዚህ እነዚህ ነገሮች እናስባለን። እግዚአብሔር የተሰበረን የሚጠግንና ከአመድ ውስጥ መልካም ነገርን የሚያወጣ አምላክ ነው። ኧረ አሜን። ከኔ ፍርስራሽ ውስጥ፣ ከኔ አመድ ውስጥ እግዚአብሔር መልካም ነገር ያወጣል። እሱን ያዙልኝ። በምንም ሁኔታ ውስጥ ልሁን እግዚአብሔር ከዚህ situation መልካም ነገር ያወጣል። ለሕዝቡ ያለው ሀሳብ፣ ለቤተ ክርስቲያን ያለው ሀሳብ፣ ለግለሰብም ያለው ሀሳብ የመስፋፋትና በተግዳሮቶቻችን ላይ ድልን መስጠት ነው። መጨረሻ ላይ ሲዘጋ እንዳት በሚፈርዱብሽ ላይ ምን ትያለሽ? ትፈርጃለሽ። በአንቺ ላይ የተሰራ መሳሪያ ምን አይልም፣ አይከናወን። እግዚአብሔር አምላክ ራስ ያደርግሻል። እግዚአብሔር ከፍታሽን ይመልሰዋል። ማንም down አያረግሽም። ማንም ዝቅ አያረግሽም። ኧረ አሜን፣ አሜን፣ አሜን። የማንም መሳለቂያ አያደርግህም። ራስ እንጂ ጅራት አትሆንም። ሀሳብ biblical። ክብር ለኢየሱስ ይሁን። ያደርጋል እግዚአብሔር። Overcome እናደርጋለን። ዛሬም በእርሱ ለሚታመኑ የሰላም፣ የጽድቅ፣ የጥበቃ ሕያው ተስፋ አለን። Eternal security። እግዚአብሔር ይመስገን። Confidence አለን አይደል? በኢንሹራንሳችን፣ በምንነዳው፣ በምንኖረው፣ በጤንነታችን አይደለ? ደግሞ የ life ገባ ሲባልም አይደለ? በጣም አንድ ሰው ድሮ ኢትዮጵያ እያለ እዚህ ሀገር መጥቶ ሲያገለግል እኛ ቤተ ክርስቲያን praise God እግዚአብሔር life insurance ሰጠኝ ብሎ ሲዘል ማናችንም understand አላረግነው እና እንዲያውም የደከመን ይመስለኝ ይህ ይባላል እንዴ፣ life insurance ክርስቶስ አልሰጠውም እንዴ ምናምን ብለን ማለት ነው። ለካ እዚህ ሀገር ሲመጣ ነው ቀስ ብዬ ሳስበው ባለፈው ይሄን በገዛን ጊዜ እንደ collateral የተያዘው life insurance ፓስተሩ፣ ምክንያቱም ከሞተ ማን ይከፍለናል ብለው፣ ከዛ ፎርሙ እየመላን beneficiary ው ማን ነው ሲባል እኔ አልኩኝ እና ሳቁ። ለካ እኔ አይደለሁም፣ ባንኩ ነው beneficiary። ከዛ ፎርም እያስሞላን እንትኑ lawyer ኣቸው በጣም ጥበበኛ ነው። ቀስ ብሎ ይሄኛውን ፎርም ደግሞ የምንፈራረመው when you are not around ይለኛል። ለምን በግልጽ ስትሞት አትለኝም ምናምን፣ እግዚአብሔር ይገስጽ ወጋው ምናምን። እዳቸውን ሳንከፍል እኮ እንዳንሞት ነው። ብልጦች ናቸው። Life insurance እንዴ፣ እድር ራሱ አይደል? እድር ሰው እኮ ጥሩ እድር አለኝ ብሎ እኮ ይመካል። እግዚአብሔር ይመስገን ቀባሪ አለኝ፣ አልፈራም። ጥሩ እድር አለኝ። ተሜ ጥሩ እድር ነው አይደል? ጌታ ይመስገን። ግቡ ያልገባችሁ። ሰው ይሄ አለኝ ብሎ ይመካል። ወገኖቼ ሆይ፣ ለኢየሩሳሌም ተስፋ፣ security፣ ጥበቃ፣ ዋስትና የሰጣት እግዚአብሔር ነው። እዚህ ምድር ያሉ ኢንሹራንሶች ስትጎዱ ነው የሚደርሱት። ተሰብራችሁ ነው የምትደርሱት። ሙተዋችሁ ነው የሚደርሱት። የ life insurance አምላክሽ ገና ባንቺ ላይ መሳሪያው ሳይከናወን፣ ሳትወድቅ፣ ሳትሰበር፣ ሳትገላጭ፣ ኧረ ለዚህ ክብር ይሰጣል። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ስጋጭ የሚደርስልኝ አይደለም፣ እሱ ጋር እኮ ነው። ሳልጋጭ ጣልቃ ገብቶ አይደል የሚለው፣ በእኔና በሞት መካከል አንድ እርምጃ ሲቀር፣ ሃሌሉያ፣ እግዚአብሔር ገባ ይለዋል። ዳዊት ብድ ነው የሚያደርጋችሁ እኮ። ሳኦል ሊደርስበት ሲደርስ ለሳኦል ነጋሪዎች መጡና እንዲህ አሉት፣ ኧረ ከተማው ተወሯልና ተመለስ ሲባል እንዲህ ሊይዘው ሲል እኮ ነው። መጨረሻ ላይ ዞር ብሎ ሲሄድለት እግዚአብሔር የማምለጫ ዓለቴ ብሎ ጻፈ። ክብር ለጌታ ይሁን። ስንት ጊዜ አስመለጠን። ክብር ስጡ እስኪ። ሃሌሉያ፣ ሃሌሉያ።
ያገኘ እንዳይገለን ምልክት ያደረገብን ጌታ ስሙ ይባረክ። ያልጠፋ ነው እንድንጠፋ የማይፈልግ ስለሌለ አይደለም። በተለይ በተለይ እንደኔ ፊት ስትመሩማ በቃ ስላልተመኙ አይደለም። የሚጠብቀኝ አይተኛም አያንቀላፋ። እስቲ ጮክ ብላችሁ አሜን። እስቲ እጠበቃለሁ በሉ። እስኪ እጠበቃለሁ፣ እጠበቃለሁ። Security ዋስትና የቃሉ አለ። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ በዓይን ብቻ ትመለከታለህ፣ ወደ አንተ አይገባም ያለኝ ጠባቂ አምላክ አለኝ። ክብር ለጌታ ይሁን። እንዳትፈሩ። እግዚአብሔር የእስራኤል ታዳጊ አምላክ አስተማማኝ ዋስትናችን ነው። ስለታመምን አንሞትም። ኦ ሃሌሉያ! እንደ ሰው በሰው ምድር በወደቀች ዓለም ውስጥ ስላለን ክፉ ነገር አያሸንፈንም። ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው። የዘላለም ዋስትናዬን በአንቺ ላይ አድርጌያለሁ። ክብር ለኢየሱስ ይሁን። ለኖህ ዘመን እንደማልኩ ይሄው በዛ ቀስቴን በደመና እንዳደረግኩ ዳግመኛ አላጠፋሽም፣ ዳግመኛ አላፈርስሽም። ጠባቂ አለን፣ ጠበቃለሁ። ኧረ አሜን። ስትነዱ ትጠበቃላችሁ፣ ስትኖሩ ትጠበቃላችሁ፣ ስትወጡ ትጠበቃላችሁ። እስቲ ጮክ ብላችሁ እጠበቃለሁ እያላችሁ ቁሙ እስኪ። እጠበቃለሁ። ሃሌሉያ።